ሀንቾና የወይዘሮ ሜላት ቤተሰቦች እርግብን ደብድበውና ቀጥቅጠው ለአንዴና ለመጨረሻ ጊዜ ከቤታቸው አባረሯት። ያባረሯትና የደበደቡባት ምክንያት ትልቅ ወንጀለኛና ልጃቸው እንዳልሆነች በአቶ ኖላዊ ላይ የተረጋገጠ መረጃና ማስረጃ ሲያመጡ፣ ሀና ለ16 አመት ሙሉ ከአክሱም ጽዮን አንስቶ ደሴ ድረስ ወስዶ ያሳደጋትና እዚህ ያደረሳት ኖላዊ መሆኑን ወደ ወይዘሮ ሜላት ቤት መጥቶ እውነታውን ተናገረ። ሀና በልጅነቷ የምትወደውንና የምትጠላውን ለወይዘሮ ሜላት ሲነግራት፣ ሜላት ደግሞ የልጇን ሀሴት ባህሪ እያንዳንዱን ስለምታውቅ የኖላዊን ንግግር አምና ከመቀበል ውጭ ምንም አማራጭ የላትም ነበር። በስተ መጨረሻ 100% ለማመንና ለመረዳት እንዲበቃት ያክል በቃ የልጅነት ፎቶ የሀና እንፈልጋለሁ ብላ ከመጠየቅ ይልቅ እሷ ጋር የነበረውን ፎቶግራፍ እች ማናት እች ናት ወይ ብላ ብትጠይቅ ምላሹን ታገኝ ነበር። አቶ ኖላዊም ድሮ ደሴ ላይ ልጅ እንደነበረች ሀና ኬክ ስለምትወድ በየማንም ቤት ልደት ቤት አትጠፋም ነበረ። ስለዚህ እዛ ልደት ቦታ ላይ የተነሱት ፎቶ አይጠፋምና ደሴ ሄዶ ከማምጣት ይልቅ እኔ እዚህ ሁኜ የማውቃቸው ሰዎች ስላሉ በፎቶግራፍ እንዲልኩልኝ አደርጋለሁኝ ብሎ ሲላት፣ ሜላትም ከመቸኮሏና ከደስታዋ ስሜት ለምን ደሴ ሄደን ፎቶውን አናመጣም ብላ ስትጠይቀው አቶ ኖላዊም ፈጽሞ ደሴ መሄድ ከባድ እንደሆነ አስረዳት። ሜላት አሁን የልጇን ባህሪና የልጇን ማንነት ሲነግራት አምና ተቀብላለች። ይህን ነገር ደግሞ ሜላትና አቶ ኖላዊ ቁጭ ብለው እያወሩ ሳለ እርግብ ደግሞ እበር ላይ ተለጥፋ እየሰማች ነበር። ሜላት ወደ መኝታ ክፍል ስትገባ እንደ አጋጣሚ እርግብ በር ላይ ተለጥፋ ስታገኛት ደነገጠች። ወይኔ ጉዴ! ቆይ ምን እያደረግሽ ነው በር ላይ ተለጥፈሽ? አሀ አሁንማ ግራ ጋባኝ። እውነተኛና ትክክለኛ ታሪክሽ ያንቺ ቢሆን እኮ እንደዚህ አትሸማቀቂም ነበር። ምንድነው ያስደነገጠሽ ነገር? እውነቱን ተናገሪ። እኔማ እማዬ በራሴ አፈርኩኝ። ለምን ብትይ እኔ ለ16 አመት ሙሉ የናፈቁኝን ቤተሰቦችን አምጥቼ ፈልጌ አግኝቼ እንዲህ አይነት ጥያቄና ስቃይ ይገባለሁ ብዬ አላሰብኩም ነበር። ምን ነው በድህነቴ ካሳዳጌ እናት መለየቴ እንደ ግር እሳት ቆጨኝ ብላ ስትል፣ ሜላትም ደግሞ በውስጧ ርህራሄና ማዘን እርግብ ላይ ስላለ የማዘን ሁኔታዋን እንትን ስትል መጨረሻ ላይ እርግብ በቃ እናንተ ፈጽሞ ልጅ መሆኔን ስላልተቀበላችሁ ከዚህ ከቤት እወጣለሁኝ ብላ ስትል ሜላትም ቀወጠችው። በስተ መጨረሻ እንግዲህ ድንብላልም እውነት ነው እርግብ ማለት እንደዚህ አይነት ከባድና አስመሳይ ሰው ናት፣ ከዚች ከማማ ባዩሽ ጋር ሆነው የሚያደርጉት ነገር በጣም ከባድ ነው ብላ እውነቱን ተናገረች። ሰላም ሰላም የዙዝነት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅና አስተማሪ የሆነው ኖላዊ ድራማ እንደቀጠለ ይገኛል። ቻናሉን like፣ subscribe እያደረጋችሁ አበረታቱን። ዛሬ ደግሞ አቶ ኖላዊ ወደ ወይዘሮ ሜላት ቤት ቀጥ ብለው ሂደው እውነታውን ለወይዘሮ ሜላት አስረድተዋል። ወይዘሮ ሜላት ባታምንም እንግዲህ ከበቂ በላይና አስፈላጊ ከሆነው በላይ መረጃ አቅርበዋል ማለት ነው። እርግብን በዛ ላይ እየሆነ ያለውንና እየተሰራ ያለውን ነገር ተናገረች። ሀና ይሄንን ጉድ መቋቋም ሲያቅታት ትዕግስቷም ስላለቀ በተደጋጋሚ እርግብ ሀናን ስለፈተነቻት አንገቷን ሲጥ አድርጋ ግንባሯን በቦክስ ስትላት እርግብ እንግዲህ የማይታሰብ ደም ብዙ ፈሷታል ማለት ነው። መጨረሻ ላይ ከቤት አባረዋታል። እሰይ እንኳንም አሁን እርግብ የት ነው መግቢያዋ? ሱቁንና ቤቱን ሸጥ አድርጌ ከሀገር ወጣለሁ እያለች የስንት አመት ሙሉ እቅድ ስታቅድ አንዱም ሳይሳካላት ቀረ። ምናሴና ሰላምዬ ሀንቾ እህታችን ናት ብለው አምነው ተቀብለው ለወይዘሮ ሜላት ብዙ ነገር እያሏት ነበር። ያንንም ሳታምንና ሳትረዳ ዛሬ እንደ አጋጣሚ ደግሞ ያሳደጓትን የሀንቾን አባት ንግግር ስለሰማች እና ስላዳመጠች እጅግ በጣም ደስ ይላል። ምክንያቱም ለ16 አመት ሙሉ ያሳደጓትን ሀናን ምን ትወዳለች ምን አትወድም የሚለውን ልቅም አድርጎ ኖላዊ ስለነገራት ሜላት ደግሞ የልጇን ባህሪ ጠንቅቃ ታውቃለች። እማማስቱ ብቻ ናት እስካሁን ድረስ እውነታውን እየተጋፈጠችና ሜላትንም ልክ ልኳን እየነገረች ልጇ መሆኑን ስትነግራት የነበረው ማለት ነው። ሀና በወይዘሮ ሜላት ዘንድ ተወዳጅነትንና የእናት አንጀት ባይቀበላትም አስቴርና ሰላምዬና ምናሴ እንዲሁም ደግሞ አቶ መስፍን በብዙ ነገር እንደሚወዷትና ልጃችን ናት ብለው ስለሚያስቡ እርግብን ብዙ ጊዜ እንደዚህ እያለቻት ነበር። አንቺ ተወዳጅነት ያገኘሽው በምላስሽና በንግግርሽ ብቻ ነው። ይሄ ደግሞ አንድ ቀን እውነታው ይወጣል። እውነታው የወጣ ጊዜ የምታፍሪበትና ስኬት ላይ ወጣሁ ብለሽ የምትገቢበት ጉድጓድ ቅርብ ነው ብላት ነበረ። ይሄው በአባቷ ንግግር እንግዲህ እውነታው ተጋልጧል። አቶ ኖላዊ 50,000 ብር እኔ ከእርግብ አልፈለግኩም፣ አንድም ቀን ጠይቂያት አላቅም። እየተከታተልኳትና እያሳደርኳት የነበረው ግን የልጅን የሆነን ታሪክ ወስዳ እዚህ ቤት አንዴ ሱቅ አንዴ ቤት የሚደረግላት የሀናን የሆነ ሀቅ ሁሉ እሷ ስትበላ በጣም አልቻልኩም። ማንኛውም አባት የሚያደርገውን ድርጊት ብቻና ብቻ ነው ያደረግኩት ብሎ ለሜላት ተናገረ። እርግብ ይሄንንም ሁላ ስትሰማ እንድታዋረደችና እንድትበላች አወቀችው። ወደ ባዩሽ ጋር ደውላ እንግዲህ አክስቴ የተፈጠረው ነገር ከባድ ነው፣ የሀና አባት መጥተው ነበርና ወይዘሮ ሜላት ላይ እውነተኛውንና ትክክለኛውን ነገር ነገሯት። ሴትዮቱም ደግሞ አምና ተቀብላለች። እኔ ላይ ደግሞ ምንድን ነው እንደዚህ የሚያደርግሽ፣ ምንድን ነው የሚያንቀጠቅጥሽ ብላ ከሚገባው በላይ ፊት ነስታኛለች። ከዚህ በላይ እኔ መሰቃየት አልፈልግም፣ ይበቃኛል ብላ አለቻት ማለት ነው። በጣም ነው የሚያሳዝነው። እንግዲህ ወይዘሮ ባዩሽ ለረጅም ጊዜ ያቀደችው እቅድ አላማና ስኬት አንዱም ሳይሆንላት ቀረ። የሰው የሰው ነው። ሜላት አሁን ላይ እውነቱን ስነግራችሁ ወይዘሮ ባዩሽ የልብ ጓደኛ እህቷ ናት። ልጆቿም ደግሞ ከሚወዷትና ከሚያከብሯት አንጻር አክስቴ እያሉ ነው የሚጠሯት። እንግዲህ ይቺ ሴትዮ ለወይዘሮ ሜላት ጠላትና ውድቀት መመኘት ኃይለኛና ክፉ ሰው ሁና ስትገኝ ሜላት ምን አይነት ስሜት ይሰማታል? ለባዩሽስ መልሷ ምንድን ነው? በቀል ነው ወይስ ምንድን ነው? ሜላት እኮ መጠርጠር ነበረባት። ምናሴ ተደብድቦ የመጣ ጊዜና ለፖሊስ ላመልክት ስትል የነበራት ድንጋጤና ሁኔታ መጠርጠር ነበረባት። እንዴት? ለምን? እንዴ አረ በአሁን ሰዓት አያስፈልግም። ደግሞ ፖሊስ ለፖሊስ ጣቢያ ትንከራተቻለሽ እንዴ? ያውም ልጁ እንኳን ደህና ሆነልሽ ብላ ነው ያለቻት። እንዲሁም ደግሞ ምናሴን ቁጭ አድርጋ ምናሴ ምን ተፈጥሮ ነው? ማን ነው እንደዚህ ሽጉጥ ደቅኖ ያስፈራራህ ብላ ስትለው እንዲ አክስቴ ትቀልጃለሽ እንዴ? ግንባሬ ላይ ሽጉጥ ተደቅኖ ማንነታቸውን እንዴት ብዬ ልወቅ? እኔ ለራሱ በጣም ፈርቼና ደንግጬ ነበረ ብላ ስትለው የማይረባ ቤተሰብ እንደ አንድም እውቀት የሌለው ቤተሰብ እያለች ምናሴ ዘወር ሲል ማማቷን ቀጥላ ነበረ ማለት ነው። ሰላምዬ ለሀንቾ ስትል ከእርግብ ጋር ብዙ ነገሮችን እያሳለፈች ትገኛለች። እርግብ እንግዲህ በሰው ቤት ተቀምጣ ሀብትና ንብረት እየበላች የቤት ባለቤት የሆነችውን ሰላምዬን አንገቷን እንቅ አድርጋ በመንገዴ ላይ ካሁን በኋላ ብትሄጂ ሳይሽ እኔ ነኝ የምገልሽ፣ ሀናን ከህይወቴ ባስወጣ አንቺ ደግሞ ተተክተሻል። ሰላም እስከ ዛሬ ድረስ ዝም ያልኩት ነገሮች እስኪመቻቹልኝ ድረስ ነበር። አሁን ግን ምንም ትዕግስት የለኝ ብላ አንገቷን አንቃ ወደ አልጋ ላይ አፍርጣ ጣለቻት ማለት ነው። ሰላምዬም በጣም ደነገጠችና ለሀንቾ ስትል ሁሉንም ቻል አደረገችው። ሀና ወደምትገኝበት ቤቷ ሄደችና ሀና ይቅርታ፣ እኔና አንቺ እኮ እህትና እህት ነን፣ በቀላሉ እንደዚህ የምንራራቅ አይደለንም ብላ ስትላት ሀንቾም ደግሞ አይ ሰላምዬ፣ እንኳን አንቺን ቀርቶ የምወደውን አባቴን ከድቸዋለሁ፣ ከአሁን በኋላ እቤቴም እንዳትመጪ በመንገዴም ላይሽ አልፈልግም ብላ አስቀይማ ላከቻት። ሰላምዬም እያለቀሰች ወደ ቤቷ ስትሄድ ለእናቷ ስትነግራት እናቷም የመጨረሻ ውሳኔ የወሰነችው ምን ሆነ? አቶ ኖላዊን የሀናን አባት አግኝቼ እውነታውን ማውራት ፈልጋለሁ።
ከዛ በኋላ ያለውን ነገር ደግሞ ራሴ ወስናለሁ ብላ ስትል ሰላምዬ የሀንቾን አባት ለማገናኘት ከእናቷ ጋር ቃል ተግባቡ። በቃላቸው መሰረትም አቶ ኖላዊ ከሜላት ጋር ተገናኝተው እውነታውን አፍርጠው አውርተዋል ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች፣ በቀጣዩ part በጉጉት እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።